ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ስለ ጸጉር መሳሳት፣ መነቃቀል፣ መርገፍ ስለዚህ ጉዳይ ነው የምናወራው። እንግዲህ ከዚህ ጉዳይ ጋር በተያያዘ ተደጋጋሚ ጥያቄዎችን ትጠይቁኝ ነበር። ጸጉሬ በጣም ይሰባበራል፣ ይረግፋል፣ ምንድን ነው ምክንያቱ? ጸጉሬ እየሸሸ ነው፣ እየተመለጠ ነው፣ ምን ላድርግ? እንዲህ እንዲህ አይነት ጥያቄዎች ነበሩ። ስለዚህ ዛሬ ከዚህ ጉዳይ ጋር በተያያዘ ጸጉራችን እንዲሳሳ፣ እንዲረግፍ፣ እንዲነቃቀል፣ እንዲመለጥ፣ እድገቱ እንዲያቆም የሚያደርጉ ነገሮች ምንድን ናቸው? እንዴት አድርገን እነዚህን ችግሮች በማስተካከል በቀላሉ የጸጉራችንን እድገት መጨመርና ጤንነቱን መጠበቅ እንችላለን የሚለውን እናያለን። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ አሁን ስለ ጸጉር መርገፍ መሳሳት ስናወራ በቀን ውስጥ ከ50 እስከ 100 የጸጉር ዘለላ ሊረግፍ ይችላል። ይሄ አሁን ጤናማ ነው። አንድ ሰው በቀን ውስጥ ከ50 እስከ 100 የጸጉር ዘለላዎች ሊረግፉ ይችላሉ ከላዩ ላይ። ነገር ግን ከዛ ባስ የሚል ከሆነ፣ በከፍተኛ ሁኔታ ጸጉራችሁ እየረገፈ እየሳሳ የሚያስቸግራችሁ ከሆነ በበርካታ ምክንያቶች እንዲህ አይነት ችግር ይፈጠራል። አንደኛው የሆርሞን ችግሮች ካለ፣ እንደዚሁም ደግሞ በአደጋ ምክንያት የራስ ቅላችሁ ከተጎዳ፣ የተለያዩ ከዚህ ጉዳይ ጋር ተያይዘው የሚመጡ ነገሮች አሉ። ይሄ ከአመጋገብ ጋር ተያይዞ ራስ ቅል ላይ ከሚፈጠሩ ችግሮች ጋር ተያይዞ በርካታ ምክንያቶች አሉት። ስለዚህ እናንተ ላይ የተፈጠረው ችግር በምን ምክንያት ነው፣ እንዴት አድርጋችሁ መቅረፍ ትችላላችሁ የሚለውን ነገር እናያለን ማለት ነው። በመጀመሪያ እንግዲህ የራስ ቅል ላይ የተፈጠረ ችግር ጋር ተያይዞ የመጣ የጸጉር መርገፍ ከሆነ ምክንያቱ ምን ሊሆን ይችላል የሚለውን እንመልከት። በመጀመሪያ ዋናው ምክንያት ሊሆን የሚችለው ይሄ የደም ዝውውር በበቂ ሁኔታ ወደ ራስ ቅል የማይደርስ ከሆነ ነው። እንግዲህ ይሄ በተለያዩ ምክንያቶች ሊፈጠር ይችላል። ይሄ ከሆርሞን ችግር ተያይዞ፣ ከአመጋገብ ጋር ተያይዞ ወደ ራስ ቅላችሁ በቂ የደም ዝውውር ላይደርስ ይችላል። በዚህ ጊዜ እንግዲህ ጸጉራችሁ በቂ ንጥረ ነገሮችን አያገኝም። በቂ የደም ፍሰት እዛ አካባቢ የማይኖር ከሆነ ድርቀት፣ የተለያዩ ነገሮች ይፈጠራል። ይሄ ታዲያ ጸጉራችሁ እድገቱን ያቆምና ወደ መነቃቀል፣ መሰባበር፣ መርገፍ እንደዚህ አይነት ነገር ውስጥ ይገባል። ስለዚህ አንደኛ እንደ ምክንያት የምናየው የደም ዝውውር በበቂ ሁኔታ ወደ ራስ ቅል የማይደርስ ከሆነ ነው። ሌላው ደግሞ ከፍተኛ ጭንቀት። በነገራችን ላይ ጭንቀት እንግዲህ ሰውነታችን ላይ ከሚያመጣቸው ጉዳቶች አንዱ ምንድን ነው? ከጸጉር ጋር ተያይዞ የሚነሱ ነገሮች ናቸው። ጭንቀት በጣም በርካታ ጉዳት በሰውነታችን ላይ ያመጣል። የ stress ሆርሞን ሲጨምር ተያይዞ ታዲያ የጸጉር መሰባበር፣ መርገፍ፣ መነቃቀል እንደዚህ አይነት ችግሮች ይከሰታሉ። ይሄ ጭንቀትም እንደ ሌላ ምክንያት ይወሰዳል። ከአመጋገብ ጋርም ተያይዞ እንደዚሁ ሊፈጠር ይችላል። እንግዲህ ተደጋጋሚ ምግቦችን መመገብ፣ ይሄ በተለይ ለጸጉር አስፈላጊ የሆኑ ንጥረ ነገሮችን የያዙ ምግቦች የማትመገቡ ከሆነ የሀይሀ ነገር ቅድም እንዳልኳችሁ ጸጉራችሁ በቂ ንጥረ ነገሮችን ካላገኘ ይሳሳል፣ ይረግፋል። ስለዚህ አመጋገብም ሌላው ምክንያት ነው። ሌላው ደግሞ በጸጉር ላይ የሚወጡ ችግሮች ለምሳሌ እንደ ፎሮፎር ሊሆን ይችላል፣ ኢንፌክሽኖች፣ ፈንገስ፣ ከእንደዚህ አይነት ነገር ጋር ተያይዞ የራስ ቅላችሁ ላይ ችግር ከተፈጠረ ይሄ ማሳከክ፣ እንዲህ አይነት ነገሮች፣ መቁሰል እንዲህ ይኖራል። ይሄ የጸጉር እድገትን በከፍተኛ ሁኔታ ችግር ውስጥ ሊከት ይችላል። ሌላው ደግሞ በቂ እንቅልፍ አለማግኘት። በነገራችን ላይ ብዙ ሰው ችላ የሚለው ነገር ግን በጣም ከፍተኛ ጉዳት በሰውነታችን ላይ ከሚያመጡ ነገሮች አንዱ በቂ እንቅልፍ አለማግኘት ነው። አንድ ሰው ከ7 እስከ 8 ሰዓት የተጣራ እንቅልፍ ማግኘት አለበት። በተለይ ከ5 ሰዓት በታች በተደጋጋሚ የምትተኙ ከሆነ ይሄ ሰውነት ላይ በርካታ ጉዳት ያመጣል። አንደኛው ታዲያ ይሄ ከጸጉር ጋር ተያይዘው የሚነሱ ችግሮች ናቸው ማለት ነው። ታዲያ እነዚህ እንደ መሰረታዊነት የምናያቸው ናቸው። ከዛ ውጭ ደግሞ የጸጉር መሳሳት፣ መነቃቀል ችግር የሚያመጡ ነገሮች ለምሳሌ የካንሰር ህመም ካለ፣ ከካንሰር ህመም ጋር ተያይዘው የሚዋጡ መድኃኒቶች እንዲህ አይነት ነገሮችም የጸጉር መርገፍ መሳሳት ችግር ሊያመጣ ይችላል ማለት ነው። ታዲያ ወደ ጥንቃቄዎች እንግባ። በተለይ በተለይ ለውጥ ማየት ጸጉራችሁ ላይ ከፈለጋችሁ ይሄ አሁን የምነግራችሁ በተለይ በተለይ የሮዝመሪ ቅጠል፣ በሀገራችን የጥብስ ቅጠል እየተባለ የሚታወቀው ወይንም የሮዝመሪ ቅጠል እጅግ በጣም ለጸጉር ትልቅ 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 መፍትሄ ይሆናችኋል። እሱን አጠቃቀሙን እነግራችኋለሁ። ታዲያ እሱን ስትጠቀሙ ማድረግ ያለባችሁ ጥንቃቄዎች አሉ። ምንድነው? አንደኛው ነገር አንዳንድ ሰው ቶሎ ለውጥ ማየት ይፈልጋል። በዚህ በሮዝመሪ ቅጠል ለውጥ ማየት ከፈለጋችሁ ቢያንስ ለአንድ ወር መጠቀም አለባችሁ። እንግዲህ ለውጡ ከአንድ ወር እስከ 6 ወር ባለው ውስጥ በጣም ከፍተኛ ለውጥ ታዩበታላችሁ። ነገር ግን 2-3 ቀን ተጠቅማችሁ በአንዴ ጸጉራችሁ መርገፍ እንዲያቆም፣ በአንዴ እንዲያድግ እንዲህ አይነት ነገሮች መጠበቅ የለባችሁም። ቢያንስ ከአንድ ወር እስከ 6 ወር ብትጠቀሙ እጅግ በጣም አስደናቂ ለውጥ ታያላችሁ። ይሄ የሮዝመሪ ቅጠል ምንም አይነት የጎንዮሽ ጉዳት የለውም። ይሄ መታወቅ አለበት። ነገር ግን እርግዝና ላይ ያላችሁ ሴቶች፣ ጡት ማጥባት ላይ ያላችሁ ሴቶች ይሄንን ባትጠቀሙ መልካም ነው። ከዛ ውጭ ደግሞ ስትጠቀሙ ወደ አይናችሁ፣ አፋችሁ ስር እንዲህ አይነት ነገር እንዳይገባ ብትጠነቀቁ መልካም ነው። ከዛ ውጪ ለህፃናት አይሆንም። ይሄን ማወቅ አለባችሁ። ይሄ የራስ ቅላቸው ላይ ችግር ይፈጥራል። ለህፃናት ይህንን ውህድ ወይንም የሮዝመሪን ቅጠል መጠቀም የለባችሁም። ታዲያ እንዴት የሮዝመሪ ቅጠልን አዘጋጅታችሁ መጠቀም አለባችሁ ወደሚለው ስንገባ በመጀመሪያ እንግዲህ በነገራችን ላይ በርካታ ጥናቶች ለጸጉር እድገት ሮዝመሪ በጣም ጠቃሚ እንደሆነ ያሳያሉ። በተለይ ከዚህ ከሆርሞን ችግር ጋር ተያይዞ የሚመጡ የጸጉር መሳሳት መነቃቀሎችን፣ በጭንቀት ምክንያት፣ በአመጋገብ ምክንያት ቅድም ያልኳቸው የተመጣጠነ ንጥረ ነገር ጸጉራችሁ ካለማግኘት ጋር ተያይዞ የሚመጡ የጸጉር ችግሮችን ሮዝመሪ በቀላሉ ይሄን ችግር ሊፈታ ይችላል። እንግዲህ በቤት ውስጥ በቀላሉ የሮዝመሪን ቅጠል አዘጋጅታችሁ መጠቀም ትችላላችሁ። እንዴት ታደርጋላችሁ? በመጀመሪያ ቤት ውስጥ ለማዘጋጀት አንደኛ ነገር ቅጠሉን ታዘጋጃላችሁ። እንግዲህ የሮዝመሪ እርጥብ ቅጠል በደንብ አጥባችሁ አዘጋጅታችሁ በትንሽ ውሃ ታፈሉታላችሁ። ይሄ የሮዝመሪ ቅጠሉን አንድ ላይ ልክ እንደ ሻይ ታንተከትኩታላችሁ፣ ታፈሉታላችሁ። ከዛ ቢያንስ ለ10 ደቂቃ አውርዳችሁ ማቀዝቀዝ አለባችሁ። ይሄ ከቀዘቀዘ በኋላ ከዛ በኋላ በማጥለያ ቅጠሉንና ውሃውን ታጠሉታላችሁ። እሱን እንግዲህ የራስ ቅላችሁ ላይ እያፈሰሳችሁ ልክ እንደ ቅባት መቀባት ነው። ታዲያ ይሄ ቢያንስ ለ15 ደቂቃ ቀስ እያላችሁ የራስ ቅላችሁን ማሸት አለባችሁ። ይሄ የሮዝመሪ ውሃውን እያፈሰሳችሁ ጸጉራችሁ ላይ ቢያንስ ለ15 ደቂቃ ቀስ እያደረጋችሁ ማሳጅ ማድረግ ያስፈልጋል። ይሄ የራስ ቅላችሁ እንዲነቃቃ፣ የደም ፍሰት በከፍተኛ ሁኔታ ወደ ራስ ቅል እንዲመጣ፣ የሮዝመሪውን ጠቀሜታ ወደ ውስጣችሁ እንዲገባ ያደርጋል። ከዛ ቢያንስ ለ15 ደቂቃ ቀስ እያላችሁ የራስ ቅላችሁን እያሻችሁ አቆይታችሁ መታጠብ። ይሄንን እንግዲህ በቀን ሁለቴም ጠዋትና ማታ እንደዚህ ማድረግ ትችላላችሁ። ቢያንስ ለአንድ ወር ሳታቋርጡ በየቀኑ ይሄንን ብታደርጉ እጅግ በጣም ትልቅ ለውጥ በጸጉራችሁ ላይ ማየት ትችላላችሁ። ከዛ ውጭ ደግሞ በአሁን ሰዓት ላይ በተለይ ተዘጋጅተው የሚሸጡ አሉ። አሁን የሮዝመሪ ሻምፖዎች አሉ፣ የሮዝመሪ ቅባቶች አሉ። እነዛንም እየገዛችሁ ብትጠቀሙ እንደ አማራጭ ይሆናችኋል ማለት ነው። ዶክተር ዮናስ ነበርኩ። ይሄን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።